በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የትንሣኤውን ብርሃን አምላካችን በእያንዳንዳችን ልቦና ለሁልጊዜውም ለዘላለሙም እንዲያበራልን በዚያም ብርሃን ተመርተን እሱ አምላካችን በቸርነቱና በምሕረቱ በይቅርታውና በረድኤቱ ለሁላችንም ያዘጋጃትን ያችን መንግስቱን ለመውረስ የምንበቃበትን መልካም ስራ እንድንሰራ ፍቅሩን እንድናስብ በሞቱ ሞትን ያጠፋልን በትንሣኤውም ትንሣኤ እንዳለን የሰበከልን እሱን አምላካችንን ከምንም ነገር በላይ ደጅ እየጠናን እንድንመላለስ ያስፈልገናልና አሁንም የይቅርታ አምላክ ቸሩ መድኃኔዓለም መጨረሻችን እንዲያሳምርልን ፍቅሩን እንዲያበዛልን ከትንሣኤውም ሁልጊዜም ረድኤት በረከት እንዲያሳትፈን አሁንም የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። የመስቀል ላይ አደራ እናታችን አዛኝት እናቱ እመብርሃንም ስሟ የከበረ የተመሰገነ ይሁን። ዋኖቻችሁን አስቡ በሚል የተለያዩ መርሃ ግብሮችን በተለይም አባቶቻችን ቅዱሳን አባቶቻችንን የምናስብበት መርሃ ግብር እንዳለ ከሁላችሁም የተሰወረ አይደለም። ለዛሬም እንግዲህ እንደ እግዚአብሔር ፈቃድ ከዋኖቻችን እንግዲህ አንዱ የሆነውን ወንጌላዊው ቅዱስ ማርቆስ ያረፈበትን የሚያዝያ 30 በዓሉን በተመለከተ በስንክሳሩም በሌሎች መጽሐፍትም የተጻፈውን እርሱ አምላካችን በቸርነቱ የሚያስተምረንን ለማየት እንወዳለን። እግዚአብሔር አምላካችን አሁንም በቸርነቱ ከነዚህ ቅዱሳን አባቶቻችን የተናገሯችሁን አስቡ ተብሎ እንደተነገረንም እኛም እነሱን እያሰብን እነሱም ከአምላካቸው ጋር የነበራቸውን ፍቅር እሱ አምላካችን በቸርነቱ እነሱንም አጽንቶ የእሱን ወንጌል እንዲናገሩ ስለ እሱ ነገር እንዲሰብኩ ያደረጋቸውን ለእኛም በረከቱን እንዲያሳትፈን የእሱን የአምላካችንን ፈቃድና የቸርነቱን ስራ እየጠየቅን ወደ ዛሬው መርሃ ግብራችን እንግዲህ እናመራለን። ዋኖቻችሁን አስቡ። ለዛሬ የምንመለከተው የቅዱስ ማርቆስ ወንጌላዊውን ታሪክ ይሆናል። በሚያዝያ ወር ዓመታዊ ክብራቸው ከሚከበርላቸው ቅዱሳን አንዱ ወንጌላዊ ቅዱስ ማርቆስ ነው። ቅዱስ ማርቆስ አባቱ አርስጦቦሎስ እናቱ ደግሞ ማርያም ይባላሉ። በልጅነቱም በዘመኑ ይሰጥ የነበረውን የላቲን፣ ግሪክ፣ የዕብራይስጥ ቋንቋዎችን ተምሯል። ጌታችን በኢየሩሳሌም እየተዘዋወረ ሲያስተምር ቅዱስ ማርቆስ ገና ታዳጊ ወጣት ነበረ። ወላጆቹን እየታዘዘና እያገለገለም አድጓል። ጌታችን በምሴተ ወይም በጸሎተ ሐሙስ ማለት ነው የአይሁድን ፋሲካ ለማክበር ቤት እንዲያሰናዱለት ቅዱሳን ሐዋርያትን ሲልክ ቤቱን የሚያሳያቸው ልጅ እንደሚያገኙ ነግሯቸዋል። ይህም ልጅ ቅዱስ ማርቆስ ነበር። ወደ ከተማ ሂዱ፣ ማድጋ ውሃ የተሸከመ ሰውም ያገናኛችኋል፣ ተከተሉት። የሚገባበትንም የቤቱን ጌታ መምህሩ ከደቀ መዛሙርቴ ጋር ፋሲካን የምበላበት የእንግዳ ቤት ወዴት ነው ይላል በሉት ይላል ማርቆስ ምዕራፍ 14 ቁጥር 13። ሊቃውንት አባቶቻችን በትርጓሜ ይህ ልጅ ቅዱስ ማርቆስ እንደሆነ ተርጉመውልናል። ታዲያ ቅዱስ ማርቆስ ጌታችን በተያዘበት በዚህ በምሴተ ሐሙስ በጸሎተ ሐሙስ ተከትሎትም ነበር። እርቃኑን በነጠላ የሸፈነ አንድ ጎበዝ ይከተለው ነበር። ማርቆስ 14 ቁጥር 51። ይህ ጎበዝ የተባለ ቅዱስ ማርቆስ ነው። ቅዱስ ማርቆስ የቀድሞ ስሙ ዮሐንስ ይባል ነበረ። ጌታችን ለቅዱሳን ሐዋርያት ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው በማለት አዘዛቸው። ማቴዎስ 28። ቅዱሳን ሐዋርያትም ዓለምን ዞረው እንዲያስተምሩ ባዘዛቸው መሰረት ለማስተማር ሲሄዱ ቅዱስ ማርቆስ መጀመሪያ ከቅዱስ ጳውሎስ ጋር ከዚያም ከቅዱስ ጴጥሮስ ጋር አብሮ ተጉዟል። ከእነርሱም የማስተማር ልምድን ከወሰደ በኋላ ወንጌልን ለመስበክ ለብቻው ወደ እስክንድሪያ ተጓዘ። ይገርማችኋል፣ በዚያን ወቅት የእስክንድሪያ ከተማ ነዋሪዎች የጣዖት አምላኪዎች ነበሩ። ወደ ከተማው ከገባ በኋላ እንዴት አድርጎ ሕዝቡን እንደሚያስተምር ሲዘዋወር ያደረገው የጠፍር ጫማው ተበጠሰ። ወደ ሰፊም ሄደ። ጫማ ሰሪውም እየሰፋ ሳለ እጁን ወስፌ ወጋው። ከዚያም ኤስታኦስ አለ። ዮናናውያን በሚባሉ ሰዎች ቋንቋ ኤስታኦስ ማለት አንድ አምላክ ማለት ነው። ቅዱስ ማርቆስም ጫማ ሰፊውን ይህንን ከጫማ ሰፊው ማለት ነው ይህን በመስማቱ ጠጋ አለና አንድ አምላክን ታውቀዋለህን አለው። ሰውየውም ሲሉ እንደሚሰማ እንጂ ምን እንደሆነ እንደማያውቅ ገለጸለት። በዚህን ጊዜ ቅዱስ ማርቆስ የታመመ እጁን በታምራት ፈወሰለት። ከዚያም ወንጌልን አስተማረው፣ እውነትን አሳውቆ ከጣዖት አምልኮ መለሰው። ሰውየውም ደስ ብሎት ወደ ቤቱ ወሰደው። ቤተሰቦቹንም አስተምሮ አጠመቃቸው። ብዙዎችም ከተሳሳተ መንገድና ከጣዖት አምልኮ ተመለሱ። የዚህ ሰው ቤትም በእስክንድሪያ የመጀመሪያዋ ቤተ ክርስቲያን ሆነች። ጸሎት የሚጸልዩባት፣ ወንጌል የሚማሩባት ሆነች። ብዙ ሰዎችም በክርስትና እምነት አመኑ። ቅዱስ ማርቆስም ወደ ሌላ ሀገርም ለማስተማር ተጓዘ።
ታዲያ ቅዱስ ማርቆስ ይህን ሲያደርግ ከብዙ ጊዜ በኋላ ያመኑት ምዕመናን ወይም ክርስቲያኖች የትንሣኤን በዓል የሚያከብሩበት ቀን በደረሰ ጊዜ አብሯቸው እንዲያከብር ቅዱስ ማርቆስን ጠሩት። እርሱም በመጣ ጊዜ ጣዖት አምላኪዎች ያዙት። ጌታችን አስቀድሞ በእርሱ የሚያምኑትን መከራ እንደሚገጥማቸው መጽናትም እንዳለባቸው እንዲያስተምሯቸው ነበር። ይገድሏችሁማል፣ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል። ማቴዎስ ምዕራፍ 10 ቁጥር 28። ከዚያም ጣዖት አምላኪዎቹ ቅዱስ ማርቆስን በአሰቃቂ ሁኔታ ከሰረገላ ጋር አስረውት መሬት ለመሬት ይጎትቱት ጀመር። ብዙ ካንገላቱት በኋላ ሚያዝያ 30 በ68 ዓመተ ምህረት በሰማዕትነት አረፈ። ጣዖት አምላኪዎቹ ይህ አልበቃ ብሏቸው እንግዲህ ካረፈ በኋላ ማለት ነው፣ ቅዱስ ማርቆስን ወይም የቅዱስ ማርቆስን አስከሬን ሊያቃጥሉ ሲሉ ኃይለኛ ዝናብ ዘንቦ በተናቸው። ክርስቲያኖቹም በክብር አንስተው በቤተ ክርስቲያን ቀበሩት። ጌታችን በትምህርቱ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ባለን መሰረት ምዕመናን በረከቱን እናገኝ ዘንድ ቅድስት ቤተ ክርስቲያንም የቅዱስ ማርቆስን የእረፍት መታሰቢያ በዓል ሚያዝያ 30 ቀን በታላቅ ክብር ታስበዋለች፣ ታከብረዋለች። በረከቱ ይደርብን። ማቴዎስ ምዕራፍ 10 ቁጥር 42። ቅዱስ ማርቆስ ከአራቱ ወንጌላት አንዱን የጻፈው እርሱ ነው። የቅዱስ ጴጥሮስ ደቀ መዝሙር በነበረ ጊዜ ቅዱስ ጴጥሮስ ሲያስተምር እርሱ ይጽፍ ነበር፣ ማስታወሻ ይይዝ ነበር። እንግዲህ ቃለ እግዚአብሔር ስንማር ከመምህራን አንደበት የሚወጣውን ትምህርት በማስታወሻ ልንመዘግብ ይገባል። ቅዱስ ማርቆስ ማስታወሻ በመያዙ ወደ መጽሐፍ ቀየረው፣ ለሌሎቻችንም ጠቀመን። ስንማር የምንጽፈው የምንይዘውን ማስታወሻ ትምህርቱ ሲሰጥ በቦታው ላልነበሩ ይጠቅማል። ይህንኑ የታላቁን ሐዋርያ የቅዱስ ማርቆስን ሕይወት በተመለከተ ከሌላ ምንጭ ደግሞ አሁን ከተናገርነው ትንሽ ለየት ባለ መልኩ ያንኑ የሚያግዝልንና የተሟላ ሊያደርግልን የሚችል ደግሞ እንዲሁ ሌላ ነገር እንጨምርላችሁ። ከላይ እንደገለጽነው የቀድሞ ስሙ ዮሐንስ ነው ቅዱስ ማርቆስ። እናቱ ማርያም ቅዱሳን ሐዋርያትን ታገለግል ስለነበረ ቤቷንም ለጸሎት እንዲሆን አደረገች። ቅዱስ ማርቆስ በትውልዱ ዕብራዊ ሲሆን ቤተሰቦቹ ግን ይኖሩ የነበሩት በሰሜን አፍሪካ ቀሬና በተባለችውና በዛሬዋ ምዕራባዊ ሊቢያ ጠረፍ አካባቢ ነበረ። ነገር ግን የሰሜን አፍሪካ ዘላን ጎሳዎች የሆኑት በርበሮች በየጊዜው ከተማቸውን እየዘረፉና ጥቃት እየሰነዘሩ ሲያስቸግሯቸው እናቱ ማርያምና አባቱ አርስጦቡሎስ ወደ ትውልድ አገራቸው ኢየሩሳሌም በመመለስ በዚያው መኖር ጀመሩ። ቅዱስ ማርቆስም በዚያው ስላደገ በዘመኑ ይሰጥ የነበረውን ትምህርት ተምሯል። አሁንም ይህንም ከላይ እንደገለጽነው የላቲን፣ የግሪክና የዕብራይስጥ ቋንቋዎችን በደንብ ያውቅ ነበር። ወንጌልን መጀመሪያ ከጌታችን በኋላም ከቅዱሳን ሐዋርያት እየዞረ ስለተማረ ንብ ተብሏል። አንበሳ የተባለበትም ምክንያት አንበሳ ላምን እንደሚሰብር ማርቆስም እንዲሁ በላም አምሳል ተሰርተው ሲመለኩ የነበሩትን የግብፅ ጣዖታትን ሰባብሮ አጥፍቷልና ነው። እንግዲህ በቅድስት ሥላሴ ስዕል ላይ አይታችሁ እንደሆነ ገጸ አንበሳ የያዘው ማርቆስ ነው። በአንበሳ የተመሰለበት ምክንያት እንግዲህ በዚህ መልኩ ነው ማለት ነው። ጌታችን በይሁዳ አውራጃዎች እየተዘዋወረ ሲያስተምር ቅዱስ ማርቆስ ያን ጊዜ ገና ሕፃን ነበረ። ስለዚህም ነው ጌታችን መከራ መስቀሉን እየተቀበለ ወደ ቀራኒዮ ሲሄድ ማርቆስ እርቃኑን በነጠላው ሸፍኖ ሲከተለው አይሁድ ሊይዙት ባሰቡ ጊዜ ጨርቁን ጥሎ ራቁቱን የሸሸው። ሐዋርያት ዓለምን ዕጣ በዕጣ ተከፋፍለው ሲወጡ ቅዱስ ማርቆስ በበርናባስ አቅራቢነት ከቅዱስ ጳውሎስ ጋር በመጀመሪያ ጉዞ በ46 ዓመተ ምህረት ለስብከተ ወንጌል ወጥቶ ነበር። ነገር ግን ጵንፍልያ በምትባል ከተማ ላይ እናቴ ናፈቀችኝ ስላለ በርናባስ ይዞት ወደ ኢየሩሳሌም ተመልሷል። የሐዋርያት ሥራ ምዕራፍ 13 ቁጥር 13። ነገር ግን ሐዋርያት ከሄዱበት ተመልሰው ስላደረጓቸው ታምራት ሲናገሩ ሲሰማ ተጸጸተ። ድጋሚም ከበርናባስ ጋር ሄደ። በርናባስም ካረፈ በኋላ ወደ ሮሜ ሄዶ ቅዱስ ጴጥሮስን ተቀላቅሎ ደቀ መዝሙሩ ሆነ። በዚያም ቅዱስ ጴጥሮስ የተረጎመለትን ወንጌል ጻፈ። በሮሜ ሀገርም አስተማረበት። እንግዲህ ይህንን ካየን በኋላ በተለይ ቅድም ያልነው የኤስጣዎስ የሚለው ጫማው ሲያልቅ የነበረው ሁኔታ አይተናል። አሁን ደግሞ ከዚሁ ጋር የሚሄደው ጫማ ሰፊው ቅዱስ ማርቆስም የቆሰለች እጁን በታምራት ፈወሰውና ወንጌልን ለዛ ለጫማ ሰፊው ከሰበከለት በኋላ እርሱም ወደ ቤቱ ወስዶት ቤተሰቡም ጭምር ወንጌል እንዲሰብክ ዘንድ እንደጋበዘው፣ ቅዱስ ማርቆስም ወደ ጫማ ሰፊው ወደ ስሙ አናኒዮስ ይባላል ሄዶ ወንጌልን እንደሰበከለትና በግብፅም የመጀመሪያው ቤተክርስቲያን በአናኒዮስ ቤት እንደተመሰረተች ከብዙ በጥቂቱ አይተናል። ታዲያ ቅዱስ ማርቆስ በእስክንድሪያ ወንጌልን ሰብኮ አገልጋዮችን ሾሞ ወደ ሰሜን አፍሪካና ሌሎች አምስት ሀገሮች ሄዶ ወንጌልን ሰበከ።
ወደ ትውልድ አገሩ ቀሬናም ሄዶ ሰብኳል። ከ2 ዓመትም በኋላ ወደ እስክንድሪያ ቢመለስ ክርስቲያኖችን ጸንተው ቤተ ክርስቲያን ሰርተው አገኛቸው። ከሃዲዎችም ሊገሉት ሲሞክሩ እየተሰወረባቸው እየወጣ ወደ አምስቱ ሀገራት እየደረሰ ይመለስ ነበር። ነገር ግን የትንሣኤን በዓል ለማክበር ወደ እስክንድሪያ ግብጽ ማለት ነው መጥቶ ቤተ ክርስቲያን ውስጥ ገብቶ እየቀደሰ እያለ ጣዖት አምላኪዎች ሰብረው ገብተው ይዘውት አንገቱን አስረው ቀኑን ሙሉ ከተማውን እየጎተቱ ሲያዞሩት ዋሉ። በቀጣዩም ቀን እንዲሁ አስረው መሬት ለመሬት ሲጎትቱት ስለዋሉ በዚያው አረፈ። እሳት አንድደው ስጋውን ሊያቃጥሉ ሲሉ ኃይለኛ ዶፍ ዝናብ ስለወረደ ጨረቃና ፀሐይም ስለጨለሙ አረማውያኑ ፈርተው ሸሹ። ቅዱስ ማርቆስ ሰማዕትነቱን የፈጸመው በ68 ዓመተ ምህረት ሚያዝያ 30 ቀን ነው። ቅዱስ ማርቆስ ሰማዕትነቱን ከመፈጸሙ አስቀድሞ ከላይ እንዳየነው እንግዲህ ጥቂት ዓመታትን ቆይቶ ሲመለስ ምዕመናን በዝተው አግኝቶ ደስ እንዳለው፣ ገበሬ የዘራው በቅሎ የተከለው ጸድቆ ሲያይ ደስ እንደሚለው በዓለ ትንሣኤን ከእነርሱ ጋር ሲያከብር እኒያ አላውያን መመለሱን ሰምተው ነው እንግዲህ ሊጣሉት የመጡት። ታዲያ ምዕመናንም አባታችን ሽሽ እንጂ አሉት። እሱም መልካም እረኛ ነፍሱን ስለ በጎቹ ይሰጥ የለምን? አይሆንም፣ አልሸሽም አለ። ዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ያለ ቃል ነው። እንደ ላም በአንገቱ ገመድ አስረው በረሃ ለበረሃ ሲጎትቱት ዋሉ። ምክንያቱም ሁላችሁም እንደምታውቁትና ከላይም እንደው ባጭሩ ለመጥቀስ እንደሞከርነው ቅዱስ ማርቆስ በላም ጣዖትን ያመልኩ የላም ቅርጽ አድርገው ያመልኩ ስለነበረ በዛው በላም አንጻር ነው እንግዲህ በዛ እየጎተቱ ከተማ ለከተማ ያን አድርገውለት መከራ ያሳዩት ማለት ነውና ያንን አድርገው ሲጎትቱት ዋሉ። ዋጋው ማነው? ስጋው ይቅርታ፣ ስጋው በእሾህ በጋሬጣ ተበሳሳ። ወደ ጌታ ቢያመለክት ለእርሱ ተገልጾ ስቃይህን አይቼ ልመናህን ሰምቼ ላሳርፍ መጣው። ስለተቀበልከው መከራ ክብርህን ከ12ቱ ደቀ መዛሙርቴ አንድ አድርጌያለሁ፣ በስሜ የተማጸነኝን እምርልሃለሁ ብሎ ቅድስት ነፍሱን ከስጋው ለይቶ በቃል አቅርንት በስብሐተ መላእክት አሳርጎታል። በዚህ ጊዜ የ70 ዓመት አረጋዊ ነበረ። እንግዲህ እነዚያም ስጋውን እናቃጥላለን ብለው እንጨት ሲረበርቡ፣ ዝፍት ሲያርከፈክፉ ታላቅ ነጎድጓድ ሆኖ ምድር ተናውጣ ፀሐይም ብርሃኗን ከልክላ ምን መጣብን ብለው እንደሸሹና ኋላ ግን ምዕመናን ብርሃነ መብረቅ ተከቦ አግኝተው እንደቀበሩት ታሪኩ ከብዙ በጥቂቱ ይናገራል። እንግዲህ የቅዱስ ማርቆስ ወንጌላዊ በረከቱ ይደርብን። በየዓመቱ እንግዲህ ሚያዝያ 30 የምናከብረው ታላቅ በዓሉ እረፍቱ ነውና ይህንን በዓል እንዳንዘነጋው ዋኖቻችንን ከምናስብበት አንዱ በዓል ይሄ ነው ለማለት ነው። ከቅዱስ ዮሐንስ መጥምቅም ያው ወር በገባ በ30 የምናከብረው እንግዲህ የቅዱስ ማርቆስ ነው አንዱ፣ እንዲሁ ያው የዓመቱ ስለሆነ ነው አሁን ሚያዝያ 30። እንዲሁም ደግሞ መጥምቀ መለኮት ቅዱስ ዮሐንስም ወር በገባ በ30 ነው የሚከበረው። እግዚአብሔር አምላካችን አሁንም ከቅዱሳኑ ሁሉ ረድኤት በረከትን ያሳትፈን፣ የቸርነቱን ስራ ይስራልን። እነዚህን ዋኖቻችንን ማሰባችን በእርግጥም በረከታቸው እንዲያድርብን፣ በቃል ኪዳናቸው አምላካችን ምሕረትና ይቅርታውን እንዲያበዛልን፣ ፍቅሩን ከሁላችንም እንዳያርቅብን፣ ስለ እገሌ ብለህ ማረን፣ ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ሐዋርያት፣ ስለ ነቢያት፣ ስለ መነኮሳት፣ ስለ ደናግል፣ ስለ መረጥካቸው፣ ስለ አበው ቀደምት፣ ስለ ሕፃናቱ ሁሉ ብለህ ማረን ስንለው አምላካችን የቸርነቱ ስራ ይሰራልናል። በእምነት ይሄን እናደርጋለንና ነው። አሁንም የቅዱስ ማርቆስ ወንጌላዊ በረከቱ ይደርብን። የርኅራኄ አባት የቅዱሳን አምላክ ቸሩ መድኃኔዓለም የሰማነውን በልባችን ጽላት ጽፎም ለፍሬ ለበረከት ያድርግልን። ጠቅልል ስናደርገው ማርቆስ ማለት ንህብ አንበሳ ማለት ነው። ንህብ ወይም ንብ የተባለ ንህብ ሁሉ እንድትቀስም እርሱም አስቀድሞ ከጌታ ኋላም ከሐዋርያት ስለተማረ፣ አንበሳም የተባለ አንበሳ ላምን እንደሚሰብር እርሱም በአምሳለ ላእም በአምሳለ ጣዖ ሰርተው ሲመለኩ የነበሩ የግብፅን ጣዖታት አጥፍቷልና ነው። ቁጥሩ ከ72ቱ አርድእት ነው። አባቱ አርስጦቦሎስ እናቱ ማርያም ይባላሉ። ይህች ማርያም እናቱ በጌታ ያመነች ወንጌልን የተቀበለች ጌታም ካረገ በኋላ ቤቷን ለሐዋርያት ቤተ ጸሎት አድርጋ የሰጠች እነርሱንም በተልእኮ ያገለገለች ከ36ቱ ቅዱሳት አንስት አንዷ እንደሆነች ቅድስት ቤተክርስቲያናችን ታስተምረናለች። የሐዋርያት ሥራ ምዕራፍ 12 ቁጥር 12። እንግዲህ ሐዋርያትን እየተከተለ ይማር ያገለግል የነበረ በርናባስና ጳውሎስን ተከትሎ አንጾኪያ ወርዶ ያስተማረ ነው ታላቅ አባት ቅዱስ ማርቆስ። በረከቱ ይደርብን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማርቆስ ሐዋርያ ወንጌላዊው ሰማዕት፣ ማርቆስ ሐዋርያ ወንጌላዊው ሰማዕት፣ ሰበከ በግብፅ በመላው ዓለም ሰበከ በእስክንድርያ በመላው ግብፅ ሰበከ በግብፅ በመላው ዓለም ሰበከ በእስክንድርያ በመላው ግብፅ። ማርቆስ ሐዋርያ ወንጌላዊው ሰማዕት፣ ማርቆስ ሐዋርያ ወንጌላዊው ሰማዕት ሰበከ በግብፅ በመላው ግብፅ ሰበከ በእስክንድርያ በመላው ግብፅ ሰበከ በግብፅ በመላው ዓለም ሰበከ በእስክንድርያ በመላው ግብፅ። ማርቆስ ሐዋርያ ወንጌላዊው ሰማዕት፣ ማርቆስ ሐዋርያ ወንጌላዊው ሰማዕት ሰበከ በግብፅ በመላው ግብፅ ሰበከ በእስክንድርያ በመላው ግብፅ ሰበከ በግብፅ በመላው ዓለም ሰበከ በእስክንድርያ በመላው ግብፅ። አምላካችን የቸርነቱን ስራ ለሁላችን የሚስራልን። የዛሬውን መልእክት ያገኘነው ከማህበረ ቅዱሳን ድረገጽ መዝገበ ታሪክ ከተባለው መጽሐፍ እንዲሁም በተመሳሳይ ስም የሚጠሩ ቅዱሳን ከሚለው መጽሐፍም እንደዚሁ አውጣተን ነው እንደሱ እንደ አምላካችን ፈቃድ የዛሬውን መልእክት ወደ እናንተ ያመጣ ነው። እድሜውን ያበድረን ደግሞ በቀጣዩ ቀን ግንቦት 1 ቀን የምናስበውን የንጽሕተ ንጹሐን የቅድስተ ቅዱሳን አንዳችም ነውር የሌለባት የእመብርሃንን የልደቷን መታሰቢያ የሚያጠይቅ ደግሞ እንዲሁ አጠር ያለ መርሃ ግብር ወደ እናንተ ይዘን እንመለሳለን። እስከዚያው ድረስ የቅዱስ ማርቆስ በረከቱ፣ የእናታችን የእመብርሃን አማላጅነቷ፣ ከሁሉ በላይ ደግሞ የእሱ የመድኃኔዓለም ቸርነት ከሁላችን ጋር ይሁን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማኅደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት በእያንዳንዳችን ልቦና አምላካችን በቸርነቱ እንዲነግረን እንዲያስተምረን እንድንኖርበትም ደጅ እየጠናን የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነው ስናደምጥ የቆየ ነው። ይቆየን። በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችንንም ከሱ ከአምላካችን በሆነ ሰላሙ አምላካችን በቸርነቱ ይጎብኝልን። አሜን።